በዚህ ችግር ውስጥ ከ95% በላይ የሚሆኑት ሴት እህቶቻችን መሆናቸው እጅግ በጣም የሚያሳስብ ነው። ስለዚህ አጋንንታዊ መንፈሳዊ ልምምድ ቤተ ክርስቲያን በአደባባይ ስትቃወምና ስታወግዝ አላየንም። ውስጥ ውስጡን ግን አብዛኞቻችን ተበልተናል፣ ተበላልተናል፣ አልቀናል። በዚህ በዮጋና በ meditation ዙሪያ ከዛሬ ዓመት ጀምሮ የተለያዩ ሶስትና አራት ፕሮግራሞችን እንደሰራሁላችሁ በግሌ የምታስታውሱት ቢሆንም፣ ይህን አጋንንታዊ ልምምድ ቤተ ክርስቲያን አካባቢ ያሉ አባቶች፣ መምህራኖች፣ ዲያቆናት፣ ካህናት አያውቁትም እንኳን ብለን ብናስብ፣ ለቴክኖሎጂው ለ social media ው ቅርብ ናቸው ብለን የምናስባቸው የከተማ ዲያቆናት፣ ካህናትና ሰባኪያን ግን አብዛኛዎቹ ስለዚህ ነገር ያውቃሉ። በዛው ልክ እያወቁ ዝምታን መርጠዋል። በድፍረት በአደባባይ ይህን ነገር ሲቃወሙና ሲያወግዙ ያየሁት ከመምህር ተስፋዬ፣ ከቀሲስ ሄኖክ ወልደማርያም፣ ከመምህር ግርማ ወንድሙ ባሻገር ዲያቆን ሄኖክ ኃይሌና ዲያቆን ያረጋል አበጋዝን ነው። የራሴን ሀሳብ ከመስጠቴ በፊት የዲያቆን ያረጋል አበጋዝን ንግግር በቪዲዮ መጨረሻ ላይ አስቀምጥላችኋለሁ። ከሁሉም በፊት ሰላምታዬ ለሁላችሁም ይድረስ። ፍቅረ ገብርኤል ነኝ። ዛሬም በሌላ ቪዲዮ ተገናኝተናል። እርግጠኛ ሆኜ መናገር እችላለሁ፣ ብዙዎቻችሁ በቲክቶክና በኢንስታግራም platform ኦች ላይ እንደዚህ አይነት ግራ የሚያጋቡ፣ ጤነኛ የሚመስሉ፣ ለመሞከርና ወደ ተግባር ለመቀየር ቀላል የሆኑ፣ ግን ከጀመርናቸውና ወደ እንቅስቃሴው ጠለቅ ብለን ከገባንበት በኋላ ለመውጣት እጅግ በጣም ከባድ የሆኑ፣ ሲታዩ የገባቸው የሚመስሉ ግን ያልገባቸውን ልምምዶች የሚያስተምሩና የሚያስተጋቡ ብዙ እህት ወንድሞች አይታችኋል። አስተውላችሁ ከሆነ አብዛኛዎቹ ሴቶች ቢሆኑም ከቅርብ ጊዜያት ወዲህ ደግሞ ብዙ ወንድሞች እየተቀላቀሉት ይገኛሉ። ስለዚህ አጋንንታዊ ልምምድ ሲሰብኩን አርምሞ ነው፣ meditation ነው። አባቶቻችን በገዳማት በራቸውን ዘግተው meditate ያደርጋሉ፣ በአርምሞ ከእግዚአብሔር ጋር ይገናኛሉ፣ ይጸልያሉ። የእሱ መንገድ ነው፣ የእሱ system ነው፣ ቋንቋ ተቀይሮ እንግሊዝኛ ሆኖ ነው የመጣው እያሉ ነው የሚሰብኩን። በተለይ ደግሞ እናነቃችኋለን፣ እናነቃቃችኋለን፣ ሕይወታችሁን እንቀይረዋለን ብለው ማደንዘዝ ግን እናነቃለን እያሉ የሚሰብኩ ሰዎች አካባቢ በስፋት ይዘወተራል። ይሄ ዮጋና meditation በሀገራችን ከምታስቡት በላይ ተስፋፍቷል። በተለይ ደግሞ በዩኒቨርሲቲና በ high school ተማሪዎች አካባቢ። የሚገርመው መስፋፋቱ ብቻ ሳይሆን በወጣቶቹ ዘንድ ያለው ሰፊ የሆነ ተቀባይነት ነው። ይህን አጋንንታዊ ልምምድ በቀላሉ ተቀባይነት እንዲያገኝ social media ው የራሱን የሆነ ተጽዕኖ ቢፈጥርም፣ ከ3ና ከ4 ዓመት በፊት ግን አስታውሳለሁ፣ እሸቱ መለሰና ማንያዘዋል እሸቱ አብረው በሚሰሩበት ሰዓት በአደባባይ ተሰብስበው meditate እያደረጉ ዮጋና meditation ን ያስተዋውቁ እንደነበረ አስታውሳለሁ። እነዚህ ወንድሞቻችን በአደባባይ ይህን የመሰለ አጋንንታዊ ልምምድ ሲያስተምሩ በወቅቱ በዩቱብ ስሙ የምታውቁት ኤዞፕ ኢትዮጵያ ወይም ደግሞ አለኝ በመባል የሚታወቀው ወንድማችን ነበረ ይህን እኩይ ተግባር ሲቃወማቸውና ሲታገላቸው የነበረው። ምናልባት እሸቱ መለሰም ሆነ ወንድማችን ማንያዘዋል በቤተ ክርስቲያን አካባቢ ብዙ የበረከት ስራ ስለሚሰሩ ይሄኛው እኩይ ተግባራቸው በቀላሉ እንዲታለፉ የረዳቸው ይመስለኛል። የዛሬ 2ና 3 ዓመት በዮጋና በ meditation ዙሪያ ይህን አጋንንታዊ ልምምድ የሚያስተምሩ ተቋማት ባይኖሩም፣ ዛሬ ግን ማመን በሚያቅታችሁ ሁኔታ በተለይ ደግሞ በአዲስ አበባ ከተማ ውስጥ ይህን አጋንንታዊ ልምምድ የሚሰጡና የሚያስተምሩ ተቋማት እጅግ በጣም ቁጥራቸው ተበራክቷል። ከውጭ ሆናችሁ ስታዩቸው ስፖርታዊ እንቅስቃሴ ይመስላል። በአተነፋፈስና ሰውነትን በማሳሳብ በ stretching እንቅስቃሴዎች ላይ ያተኮሩ ይመስላሉ። ወደ ውስጥ ገብታችሁ ግን እንቅስቃሴያቸውን ስትመለከቱ ደግሞ እያንዳንዱ እንቅስቃሴና አቋቋም ወይም ደግሞ pose በመባል የሚታወቀው ከቡዲዝም እና ከሂንዱይዝም የጣዖት አምልኮ ጋር የተገናኘ መሆኑን በግልጽ ታዩታላችሁ። ምክንያቱም እያንዳንዱ አቋቋምና ስግደት የሚመስሉት እንቅስቃሴዎች አብዛኛዎቹ በሚባል ደረጃ ከሂንዱይዝም ጣዖት አምልኮ ጋር የተገናኙ ናቸው። አረ እሱ ብቻ አይደለም የሚገርመው፣ ከሂንዱይዝም እና ከቡዲዝም የመጣ አይደለም፣ አፍሪካም የራሷ የሆነ የ meditation እንቅስቃሴ አላት ብለው የህንዱን ዮጋና meditation አፍሪካዊና የእኛ ለማድረግ ከግብፅ ጣዖታት ጋር በማገናኘት፣ ብዙዎቻችሁ ላታውቋት ትችላላችሁ፣ ሄራን ታደሰ የምትባል የዮጋ instructor ወይም ደግሞ አስተማሪ ነኝ የምትል በአደባባይ ይዛልን መጥታለች። በአደባባይ እየሰበከች ነው፣ እያስተማረች ነው፣ እያለማመደች ነው። ይሄ ነው የሚገርማችሁ። Hiking ተብሎ በተዘጋጁ ፕሮግራሞች፣ ሀገራችን እንወቅ፣ እንዝናና፣ ተራራ እንውጣ ተብሎ በሚዘጋጁ ፕሮግራሞች ውስጥ ሁሉ ራሳችንን ከተፈጥሮ ጋር እናገናኝ፣ ራሳችን እናክም፣ ተፈጥሮ በራሷ ሐኪም ነች እያሉ ዛፍ እያቀፉ ከዛፍ ጋር ሲተሻሹ የሚውሉ እጅግ በጣም ብዙዎች ናቸው። ይህም ቪዲዮ ለምታዩ ወገኖቼ ግን አንድ ጥያቄ አለኝ። ለምን እንደሆነ ባልገባኝ ሁኔታ በዚህ አጋንንታዊ ልምምድ ውስጥ ብዙ እህቶቻችን ተዘፍቀውበት ይገኛሉ።
ወገኖቼ፣ ከምታስቡት በላይ ተወረናል። ቤተ ክርስቲያንም ሆነች በቤተ ክርስቲያን ውስጥ ያሉ መምህራኖች፣ ሰባኪያን ችላ ቢሉንም እኛ ግን ራሳችንን ማስተማር እንዳለብን ነው የሚሰማኝ። ካልሆነ የማይበላ፣ የማይጠጣ፣ የማይተኛ፣ የማያንቀላፋ ጠላት ነው ያለንና ይቀድመናል፣ ይውጠናል፣ ይበላናል። ልክ ዛሬ በዮጋና በ meditation ውስጥ የሚገኙ እህት ወንድሞቻችንን እንደቀደማቸውና እንደበላቸው። በዚህ አጋጣሚ ለቅድስት ቤተ ክርስቲያንም ሆነ ለቤተ ክርስቲያን መምህራኖች የማስተላልፈው መልእክት ይሄ ዮጋና meditation የሚባል አጋንንታዊ ልምምድ ስር መሰረቱ ዲያብሎስ እንደሆነ ታውቃላችሁ። በሰርክና በተለያዩ ልዩ ልዩ ጉባኤዎች በየደብሩ ተዟዙረን የተማርናቸውን ትምህርቶች ደጋግማችሁ ከምታስተምሩን እንደዚህ አይነቱን ትውልድ እየጠፋበት ሕዝብ እየመከነበት ያለውን ዘመኑን የዋጀ ትምህርት እባካችሁ አስተምሩን፣ አስተምሩልን። እናንተ እኛ ጋር ያለውን ችግር አታውቁትም። እኛ ወጣቶች ብዙዎቻችን ተቀራርበን ስለምንተዋወቅና ስለምናወራ ችግሮቻችንና የተጠለፍንባቸውን ወጥመዶች በደንብ የምናውቃቸው እኛ ነን። እባካችሁ እባካችሁ እህት ወንድሞቻችንን ከዚህ አጋንንታዊ ልምምድ አስወጡልን፣ መልሱልን። ይህ ቪዲዮ መምህራኖች ጋር ብቻ አይደለም አባቶችም ጋር ይደርሳል ብዬ ተስፋ አደርጋለሁ። እባካችሁ ዘመኑን ዋጁ፣ ዘመኑን የዋጀ ትምህርት አስተምሩን። ወገኖቼ፣ በቀጣይ ቪዲዮ እስክንገናኝ ድረስ ራሳችሁን ጠብቁ መልእክቴ ነው።
ወደ ውስጥ ለማተኮር፣ ከጭንቀት ለመዳን የሚረዳ ይመስላል። ግን ከጀርባው ምን አለ ነው። ምንጩም የሂንዱ ሃይማኖት ነው። ከሂንዱና ከቡዳ ሃይማኖት የእምነቱ አካል ነው። ልክ እኛ ጸሎት፣ ስግደት እንደምንለው ጀርባ spinal cord ላይ ያለ በእባብ ቅርጽ ያለ እውነተኛ ማንነት አምላክ አለ ይላሉ። ስለዚህ ያን ማነቃቃት ነው ውስጥ፣ ምክንያቱም ራሱ የሂንዱ እምነት ራሱ አምላክ ራስህ ነህ ነው። ስለዚህ ይሄ concentrate አድርግ፣ meditate አድርግ የሚል አምላክን ውጭ አትፈልገው፣ ራስህ ውስጥ ፈልገው ነው። የሃይማኖቱ አካል ነው። ስምንት ደረጃዎች አሉት። ብዙ ሰው የሚያውቀው የመጀመሪያዎቹን ከአካላዊ እንቅስቃሴ ጋር የተገናኙትን ምናልባት ሊሆን ይችላል። ግን እረፍት፣ እፎይታ፣ ሰላም፣ ጸጥታ እንዲህ የሚያገኝ ከሆነ addicted ይሆናል። ልክ አደንዛዥ እጾች ያስይዙታል እንደሚባለው ሱስ ይያዛል። ከዛ ወደሚቀጥለው ይሄዳል። ወደሚቀጥለው በሄደ መጠን ትክክለኛው የሂንዱይዝም የቡድሂዝም ገጽታ ይመጣል። ከሂንዱ ሃይማኖት ጋር ግንኙነት የለውም። የሰውነት እንቅስቃሴ ጂምናዚየም ነው ብቻ ማለት አለ። ጥምቀት ከክርስትና ሃይማኖት ጋር ምንም ግንኙነት የለውም፣ የውሃ ውስጥ እንቅስቃሴ ነው እንደማለት ነው ይላል። ለጊዜው ጥቅም ሊሰጥ ይችላል። ለምሳሌ ከጭንቀት ከመሳሰለው ትኩረት ካለማድረግ እንዲህ አይነት ጥቅሞች ሊኖሩ ይችላሉ። እንዲህ አይነት ጊዜያዊ ጥቅሞች እኮ አልኮልም መጠጥም አደንዛዥ እጾችም ሊሰጡ ይችላሉ። ከዛ በኋላ ችግሩ ምንድን ነው? ይሄ ደግሞ ከእጾችና ከዛም ባለፈ ከመናፍስት ጋር የሚያቆራኝ ነው።
So ባለፈው የሆነ ቪዲዮ recommend አድርጊያችሁ ነበር እና my favorite yoga instructor YouTubers ብዬ ማለት ነው። እና ይህን comment አየሁኝ እና for the first time አይደለም ይህን comment ያየሁት እና including my best friend ለመጀመሪያ ጊዜ ዮጋ experiment ማድረግ የጀመርኩ ጊዜም እንደዚህ አይነት ነገር ሰምቼ ነበር። እና አሁን የማወራው ነገር it's just my personal opinion፣ ከማንኛውም አይነት ሃይማኖት ወክዬ አይደለም የምናገረው። እና ዮጋ ሰይጣን ጋር እያያዛል ምናምን የሚባለው ነገር I think ኢትዮጵያ ውስጥ ምን አይነት tendency ያለን ብዬ አስባለሁ። ማንኛውም አይነት አዲስ ነገር ሲመጣ especially ደግሞ ከውጭ ሀገር ከሆነ Western በሉት ወይም East Asia በሉት ከየትም ይሁን ብቻ አዲስ ነገር ሲመጣ ከሰይጣን ጋር የማያያዝ ነገር አለን። እና ትዝ ይለኛል ሕፃን እያለን እንደውም for the first time ኮምፒውተር introduce ሲደረግ ኢትዮጵያ ውስጥ ምን አይነት ወሬ ተጀመረ? Keyboard ኡ አለ አይደለ? እና letter ኦቹ ቁጥር ተሰጥቷቸው ምናምን ተደምረው ምናምን የሆነ ነገር ብቻ 666 ሆነ። እና so ምንድነው 666 ነው። Therefore ኮምፒውተር የሰይጣን ነው የሰራው፣ therefore ኮምፒውተር መጠቀም የለብንም የሚል idea circulate ሲያደርግ ነበር ነው። I have no idea አሁን ዮጋም እንዴት ከሰይጣን ጋር ሊያያዝ እንደሚችል for me it's mystery፣ ማለት understand ላደርገው አልችልም። እና for me ዮጋ ማለት it's just another form of exercise፣ stretch የምናደርግበት፣ stress relief፣ mindfulness፣ consciousness እና የሚባሉ ነገሮችን በዛው practice የምናደርግበት፣ በቃ ለ back pain የሚሆን shoulder ምንም ማለት it can be anything፣ ብቻ ሰውነታችንን relax የምናደርግበት፣ ከሰውነታችን ጋር ከራሳችን ጋር communicate የምናደርግበት just stretching፣ another form of stretching ነው ብዬ ነው የማስበው። እና ብቻ I don't know Where this is coming from እና እስቲ የእናንተን idea ን ብሰማ ደስ ይለኛል።
ዛሬ በቀላሉ ቤታችሁ ቁጭ ብላችሁ ልትሰሩት የምትችሉትን የ meditation አይነት እነግራችኋለሁ። ስለዚህ በተለያየ የስሜት አለመረጋጋት ውስጥ ሀሳባችሁ መቆጣጠር ያቃታችሁ ሰዎች፣ ቁጣችሁ መቆጣጠር ያቃታችሁ ሰዎች፣ እንደዚሁም ደግሞ ማትቆጣጠሯቸው አይነት ሀሳቦች የመጧችሁ ለተለያዩ depression something something ያጋለጣችሁ ሰዎች፣ በዛ የተነሳ እንቅልፍም እንኳን ያጣችሁ ሰዎች፣ እየባሰ እየሄደ ያለ የስሜት ውጥንቅጥ እያስተናገዳችሁ ያላችሁ ሰዎች ይህንን meditation ቤታችሁ በቀላሉ ብትሰሩት እጅግ ቆንጆ የሆነ ለውጥ ልታመጡበት ትችላላችሁ። አንድ ነገር እርግጠኛ መሆነው በዚህ የስሜት አለመረጋጋት ውስጥ ሆናችሁ ቁጭ ብላችሁ meditation ለመስራት ተነሳሽነቱ ላይኖር ይችላል። ይሄ የሚጠበቅ ነው። ግን እመኑኝ፣ ተነሳሽነቱን ባይኖር ቁጭ ብላችሁ ለመስራት ስትሞክሩ ሰውነታችሁ ያንን በ meditation ኑ ሰዓት ያለውን ልዩነት ማስተዋል ከቻለ ነገ ራሱ ተነሳሽነቱን የሚሰጣችሁ ነው የሚሆነው። So ዛሬ ተነሳሽነቱን ባይኖር ግን ቁጭ ብላችሁ ብትሞክሩት የሚያግዛችሁ ነው የሚሆነው። ስለዚህ መጀመሪያ ተረጋግተን ራሳችንን ዘና አድርገን እግራችን መሬት እንደረገጠ እርግጠኛ ሆነን፣ እጃችን relax ሆኖ ቁጭ እንዳለ፣ ጀርባችን እንደምንፈልገው ሆኖ ቁጭ እንዳለ እርግጠኛ እንሆናለን። ከዛ የምናደርገው box breathing ነው። እኛ የምንተነፍሰው ያተነፋፈስ አይነት ተፈጥሯዊ ያተነፋፈስ አይነት አይደለም። ብዙ ጊዜ ተፈጥሯዊ ያተነፋፈስ አይነት የሚተነፍሱት ጨቅላ ህጻናቶች ናቸው። ስለዚህ box breathing ማለት ምን ማለት ነው? አየር እናስገባለን። ካስገባን በኋላ ግን immediately አናስወጣም። ለተወሰነች ሰከንድ ሳናስገባ ሳናስወጣ እንቆያለን። እናስወጣለን። ሳናስገባ ሳናስወጣ እንቆያለን። እንደዚህ ቢያንስ ከ1 እስከ 2 ደቂቃ ትንፋሻችሁ ላይ እያተኮራችሁ breathe ካደረጋችሁ በኋላ body scan meditation የተባለውን ትጀምራላችሁ ማለት ነው። Body scan meditation ማለት ምን ማለት ነው? አይናችሁን እንደጨፈናችሁ ከግራ እግራችሁ አውራ ጣት ትጀምራላችሁ ማለት ነው። የግራው እግር አውራ ጣታችሁ የቱ ጋር እንዳለ፣ ምን አይነት አቀማመጥ ይዞ ቁጭ እንዳለ scan ለማድረግ መሞከር ማለት ነው። በአእምሯችሁ እዛ ጋር ምን እየተሰማችሁ እንዳለ፣ sorry፣ ቅዝቃዜ ነው ወይ እየተሰማችሁ ያለው? መጠዝጠዝ ነው ወይ? ጫማው ነክቷችኋል ወይስ አልነካችሁ? መሬት ላይ ከሆናችሁ የወለሉ ቅዝቃዜ እንዴት ነው? እዛ ጋር ምን እየተሰማኝ ነው ብላችሁ በአእምሯችሁ አውራጣታችሁን scan ለማድረግ መሞከር ማለት ነው። እሱን ስትጨርሱ ወደ ተረከዝ ትመጣላችሁ። ያንኑ ነገር ትደግማላችሁ ማለት ነው። ቁርጭምጭሚት ምን እየተሰማኝ ነው እያላችሁ ወደ ጉልበት ታፋ ትመጣላችሁ። Then በቀኝ እግር ትደግሙታላችሁ ማለት ነው። ቀስ ብላችሁ breathing ኣችሁ box breathing ላይ እንደሆነ ትንፋሻችሁን እያስተዋላችሁ ግን body አቀማመጡ እንዴት ነው እያላችሁ ከአውራጣት ጀምራችሁ trunk ምናምን እያላችሁ ወደ እስከ ፀጉር መምጣት ማለት ነው። ይሄ ጥቅሙ ምንድን ነው? አንደኛ meditation በራሱ ሀሳቡ ምን ማለት ነው? Staying on space between thoughts ነው meditation ሀሳቡ። ሀሳቦች ሁሌም ይከታተላሉ። ስለዚህ አንድ ሰው meditation እየሰራው ነው ሲል በሁለት ሀሳቦች መካከል በሚፈጠረው ክፍተት መሀል ላይ መቆየት ማለት፣ በሌላ ቋንቋ ምንም ሳያስቡ መቆየት ማለት ነው። ገባችሁ አይደለ? ስለዚህ እዛ ደረጃ ላይ እስክትደርሱ ሌላኛው የ meditation አይነት ምንድን ነው? እየመጡ የሚበጠብጡንን ሀሳብ ገለል በማድረግ የምንፈልገው ነገር አንድ ነገር ላይ ብቻ ማሰብ ማለት ነው። ስለዚህ body ያችሁ ላይ ብቻ ስታስቡ ይመጡና ይረብሿችሁ የነበሩ intrinsic thought ኦች ምናምን ለተወሰነ ደቂቃ suppress ታደርጉታል።